ሰላም ጤና ይስጥልን ውድ የኦሪጂን ኒውስ አድማጮቻችን፣ የትራምፕን ትንቅንቅና የስኬት ጉዞ ዳሰናል። ለቻናሉ አዲስ የሆናችሁ subscribe፣ like እና share በማድረግ እስከ ፍጻሜው አብራችሁን ቆዩ። ለነጭ የበላይነት ነው የሚሰራው፣ አፍቃሪ ናዚ ነው፣ በተለይም ለጥቁሮች ያለው ጥላቻ ወደር የለውም፣ የዲሞክራሲያችን ስጋት መሰል ውንጀላዎች ከሰውየው ስም ቀድሞ ይሰማል። ብዙዎችም ይህንን ተረክ አምነዋል፣ ሌሎችንም ለማሳመን ጥረዋል። ማስረጃም ሲጠየቁ የሲኤንኤን ዘገባን እና የግራ ዘመሙን የፖለቲከኞች ትንተና ዋቢ አድርገዋል። ያለ ተጨባጭ ምክንያት ብዙዎች ጠሉት፣ አጣጣሉት። ከጅምሩም ለፕሬዝዳንትነት እንደሚወዳደር ሲገልጽም ተሳለቁበት። መውደቅና ጠንክሮ መነሳት መገለጫው የሆነው ዶናልድ ትራምፕ ግን አስደናቂውን የህይወት ጉዞ በድል እንደቀጠለ ነው። ነገር ግን የዓለማችን አሸባሪው ቡድን የዲሞክራቱ ፓርቲ በትራምፕ የስኬት ጉዞ ሰላም አልተሰማውም። ፀሐይ እንደወጣበት ጨለማ አቅሙ እየደከመ መሰረቱም እየተናጋ ነው። ትራምፕም ከስሩ ለመገንደስ እየገዘገዙ እረፍት ነስተውታል። በዚህ ዘመን እንደ ትራምፕ አርቆ አሳቢ ፖለቲከኛም የቢዝነስ ሰው አለ ቢባል እሱ እድለኛ ነው። ሰውየው ከፖለቲካ ትርፍ ይልቅ የሰው ልጆችንና ሀብትን ማትረፍ ቀዳሚ አጀንዳቸው ነው። በምሳሌነትም የዩክሬንና የሩሲያ ግጭት ተጠቃሽ ነው። ዲሞክራቶቹ ግጭቱን ከመጠንሰስ አንስቶ በግጭቱ ፖለቲካዊ ትርፍ በጦር መሳሪያ እርዳታ ሰበብም ቢሊዮኖችን መመዝበር ያሰሉት ቀመር ነው። ትራምፕ ግን ጦርነቱ ይቁም በውይይት፣ ሰዎች እየሞቱ ነው ሲሉ ይሞግታሉ። እርግጥ ነው እሳቸው በፕሬዝዳንትነት ቢቀጥሉ በመቶ ሺዎች የሚቆጠሩ የሞቱበት ይህ ጦርነት ባልፈነዳም ነበር። ትራምፕ በዋናነትም ከደረመሱትና ፍርስርሱን ካወጡት ብዙዎች ያላስተዋሉትን በግራ ዘመሙ የሚመሩትን ሚዲያዎችን ነው። በዓለም ላይ እንዲሁም በተቀናቃኞቻቸው ላይ የሚሰሩት የሐሰትና አሉታዊ ዜናዎችና ፕሮፓጋንዳ ሲሆን፣ እነዚህ ሚዲያዎች ሲባል ግን ጋዜጠኞችን ብቻ ሳይሆን የሆሊውድ መንደር እና ታዋቂ ሰዎችን ያካተተ በሀገር አሜሪካና በዓለም ላይ ከተለያዩ ተቋማት መሪዎች ጋር በጥቅም የተሳሰረ የግንኙነት መረብ ነው። የአሜሪካንን እንዲሁም የዓለምን ሕዝብ እሳቤ በተሳሳተ መንገድ ለመውሰድ የሚጫወቱት ሚናም ትልቅ ነው። ታዲያ በእነዚህ የዓለማችን አሸባሪዎች የሚዘወሩት ሚዲያዎች ናቸው የትራምፕ የግድያ ሙከራ አድራጊ አንድ የሰፈር ጎረምሳ በሰውየው ተናዶ ሊገድላቸው እንደፈለገ አልሆን ሲል ደግሞ ጥቃቱ የተቀነባበረ ድራማ ሲሉ ለማስነገር የቃጣቸው። በ2020 በተደረገው ምርጫ አጠራጣሪነቱ እስካሁን በብዙዎች ዘንድ የሚነሳው የትራምፕ ሽንፈት አሁን ላይ ነገሮችን ላየ ሰው ነጥቦችን መገጣጠም እምብዛም ከባድ አይደለም። ሰዎቹ ምን ድረስ እንደሚሄዱ የታወቀ ነውና። ከሰሞኑ የግድያ ሙከራ ለጥቂት ያመለጡት ትራምፕ ምንም እንኳን በአካላቸው ላይ የደረሰው ጉዳት 30 ደቂቃ ባያስተኛም፣ ቁስሉም የ5 ብር ፕላስተር ቢሸፍነውም ከጀርባው የነበረው ሴራ ግን የምድር ያክል የገዘፈ ነው። ምክንያቱም plan A፣ plan B እያለ እስከ Z ድረስ የሚሄድ ሰውየውን የማስወገድ እቅድ አካል ነውና። በዚህ ምርጫ ቀደም ብለው የባይደንን ሁኔታ የገመገሙትና ሁኔታው ያስፈራቸው እነዚህ የማፊያ ስብስቦች ባይደንን ከትራምፕ ጋር ማጋጠሙን ፈራ ተባ እያሉ ነበር የገቡበት። በመጀመሪያ ከተቻለ ትራምፕን እስር ቤት ማስገባት ነበር እርምጃቸው። እስካሁን ለነጋሪም ሆነ ለሰሚም ግራ አጋቢ በሆነ 34 የክስ ወንጀል ጥፋተኛ አስባሏቸው። ነገር ግን በፈለጉት ልክ ክሱም ፍርዱም ግባቸውን አልመቱም። ቀጣይ አማራጫቸው እንደምንም ጠጋግነው መክረው አስመክረው አስጠንተው አሸምድደው ባይደንን ከትራምፕ ጋር እነሱ በፈለጉት ሚዲያ በመረጡት ሰዓትና ቦታ በፈለጉት ተጠያቂ ተመልካች በሌለበት አጋጠሟቸው። ነገር ግን የትራምፕን የክርክር ዘዴ ለመቀልበስ ብዙ የጣሩት ዲሞክራቶች በራሳቸው ሰው ግራ በሚያጋቡ የቃላት ስደራና እርጅና በተጫጫነው እንቶ ፈንቶ ትንተና አፈር ድሜ በሉ። ታዲያ ያኔ ነው የይገደል ውሳኔ የተላለፈባቸው። ከክርክሩም በኋላ ይህም ጥቃት የተሰነዘረባቸው። በአሜሪካ ታሪክ በዚህ የቅርብ ርቀት ላይ የተተኮሰበት የቀድሞ ፕሬዝዳንትም ሆነ እጩ ተወዳዳሪ አይገኝም። ገዳዩ ጣሪያ ላይ እስከሚወጣ ምንም መሳሪያ ለመያዙና ጣሪያ ላይ ከወጣ በኋላ መተኮሱ ከጀርባው ማን እንዳለ አሁንም የሚጠይቅ ካለ በእነዚህ የገዳዮች ስብስብ በማንኪያ እየተጨለፈ በሚሰጠው ፕሮፓጋንዳ ያደገና ከዝርፊያው ሰንሰለታቸውም ተጠቃሚ ካልሆነ በቀር ነገሩ ጥርት ብሎ ወጥቷል። በቀጣይ በእነዚህ አካላት የሚወሰደው እርምጃ ባይታወቅም የማታ ሲሳይ የማያጣቸው ተአምር ነው በተባለለት አጋጣሚ ትንሽ ዞር ባለ አንገታቸው ከሞት መንጋጋ ያመለጡት ትራምፕ እንደ ንስር ታድሰው በመውጣት እያንጸባረቁ ነው። በዚህ ሰዓት ለዓለም ሰላም፣ እድገትና ብልጽግና የትራምፕን ያክል ሚና የሚጫወት መሪ አይኖርም። ዩክሬን አትፈርስም፣ ሩሲያን ከምድረ ገጽ የማጥፋት ሴራ አይኖርም፣ ሊቢያ አትወድምም፣ ሶሪያ ከአስደማሚ ታሪካዊ ቦታዎቿ ጋር አትቀበርም። በኔቶም ምክንያት የሶስተኛው ዓለም ጦርነት አይነሳም። ምክንያቱም ሰውየው ትራምፕ ናቸው።
ከታሊባን መሪዎች ጋር ለንግግር በተቀመጡበት ወቅት እንዲህ አሉ። እኔ ሀገራችሁን ለቅቄ መውጣት እፈልጋለሁ። ስወጣ ግን ማንም አሜሪካዊ እንዲሞት አይደለም የጸጉሩ ዘለላ እንዲነካ አልፈቅድም። ካለበለዚያ ሁላችሁም ያልቅላችኋል ብለው እጃቸውን ወደ ኪሳቸው ሰደው ስልካቸውን አወጡ። ለታሊባኑ መሪ ቪዲዮ አሳዩት። በምስሉም የታሊባን መሪውና የቡድኑ ከፍተኛ አመራሮች መኖሪያ ቤትም ነበር። ወዲያውኑም ተነስተው ወጡ። ሀገራቸውን በመውደድ በዓለም መድረክ አስከብረው በሐቀኝነትም ጠንካራ መሪ ሆነው አገልግለዋል። የ7 ቢሊየን ሀብታቸውንና የተመቻቸ ኑሮ ትተው ለሀገራቸው እስከ ሞት ድረስም ተጉዘዋል። የትራምፕ የፕሬዝዳንትነት መጨረሻ ምን ይሁን ምን የሰውየውን ድል አድራጊነት ግን በነቀነቁትና ብዙዎችን ባነቁበት በዲሞክራሲ ስም እየማለ ዓለምን ሰላም ያሳጣውን ከሁሉም አምባገነኖች ጀርባ በጥቅም ተሳስሮ ያለውን የዲሞክራት መሩን የአሜሪካ መንግስት ገመና መግለጣቸው ነው። ድልን ለትራምፕ እየተመኘን በዚሁ አበቃን። ሰላም።